ስለ self improvement የተነገረን ነገር በሙሉ እርሳው፣ በሙሉ እርሳው። ማደግ፣ መለወጥ፣ መሻሻል የምትፈልግ ከሆነ መጀመሪያ ላይ ማንበብ፣ ጂም መግባት፣ አነቃቂ ንግግሮችን ማዳመጥ፣ ኮርሶችን መውሰድ መቻል አይደለም። Self improvement፣ ራስን ማሳደግ፣ ራስን ማሻሻል፣ ራስን መለወጥ የሚመጣው ከ semen retention ነው፣ ወይም የዘር ፈሳሽን ካለማፍሰስ ካለማባከን ይጀምራል። Semen retention ወይም sperm ን ባስቀመጥክ ቁጥር፣ ባከማቸህ ቁጥር አይምሮ ይከፈታል። ሰውነትህ በ energy ይሞላል። ፊትህ ያንጸባርቃል። ከፍተኛ vibration ን ትለቃለህ። ሴቶችን መሳብ ትጀምራለህ። ጥንካሬን ከጎን ያሉት ሰዎች ይመለከቱታል። ወንዳ ወንድ እየሆንክ ትመጣለህ። አስተውል። ይህን እውቀት ማንም አይነግርህም። የዘር ፈሳሽን ስታስቀምጥ የምታገኛቸውን ወደር የለሽ ጥቅሞች ዛሬ እንማማራለን። በዛሬው topic ኣችን semen retention ወይም የዘር ፈሳሽን ማከማቸት ጥቅሙን በደንብ እንመለከታለን። የመጀመሪያው super human ያደርጋል፣ ከወንድነት ጋር ይያያዛል። Semen retention ን ባትፈጽም ምን ይደርስብሃል? እንዴት semen retention ን ተጠቅመው manipulate እንደሚያደርጉህና በስተመጨረሻም ደግሞ ለምን ያህል ጊዜ semen retention ን መተግበር እንዳለብን እንማማራለን። ቪዲዮውን ብትችል እስከ መጨረሻው ተመልከተው። ቪዲዮውን ከመጀመራችሁ በፊት like፣ share አድርጉትና ቀጥታ ወደ ቪዲዮ ግቡ። አዲስ ከሆናችሁ subscribe በማድረግ የዚህ ትምህርት ቤት ተማሪ ይሁኑ። የመጀመሪያው ነጥብ semen retention ወደ super human ነት ይቀይራል። Semen retention ወይም የዘር ፈሳሽን ማስቀመጥ አንተን ወደ super human ነት ማለትም ከሰዎች በላይ እንድትሆን ያደርጋል። Semen retention ን ስተገብር high vibration ይኖርሃል። ሰዎች ያንተን መኖር feel ያደርጉታል። ግርማ ሞገስን ይሰጥሃል። የጨለማ ግርማን ይሰጥሃል። Charismatic የሆነ ሰው ያደርግሃል። ሳቢ ሰው ያደርግሃል። ድምፅህን ወፍራም ያደርግልሃል። ወንዳ ወንድ እንድትሆን ያደርግሃል። ለምሳሌ ነቢያትን እንመልከት፣ ወይም ገዳም የመነኮሱትን መነኩሴዎችን እንመልከት እስኪ። እነዛ ሰዎች ለዛ አላቸው። ፊታቸው ያበራል፣ የደስ ደስ አላቸው፣ ሳቢ ናቸው። ይህ ሁላ ነገር ከምንም ነገር የመጣ ነገር አይደለም። እነዚህ ሰዎች semen retention ን ይተገብራሉ። Energy ያቸውን store ስላደረጉ፣ ስላስቀመጡ እንዴት high vibration እንዳላቸው ተመልከቱ። እየዋሸሁ ሊመስላችሁ ይችላል። እስኪ ከቤታችሁ ግቡና ቀደምት የነበሩትን አያቶቻችሁን ፎቶአቸውን ተመልከቱ። እስኪ በእናንተ ዕድሜ የተነሱት ፎቶ ምን እንደሚመስል ተመልከቱ። የሆነ ወንዳ ወንድ አይነት ነገር ትመለከታላችሁ። ሞገስ አላቸው፣ ያስፈራሉ። ጥንካሬያቸው ፎቶአቸው ላይ ይታያል። እርግጥ ነው የሆድ ቅርጽ pack ኣቸውን ላታይ ትችላለህ። ነገር ግን ጥንካሬያቸው reflect ያደርጋል። አንተ በእነሱ ዕድሜ እንደነሱ ያልሆንከው ለምን ይመስልሃል? ምክንያቱም semen retention ነው። አያቶቻችን በአንተ ዕድሜ እያረሱ ነው፣ አሊያ እየተዋጉ ነው። ዝሙትንና ወሲብን የሚያሳድዱበት ጊዜ አልነበረም። እንዳንተም የሴጋ ሱሰኛ አልነበሩም። ወንዳ ወንድነትን በዛ ፎቶ ላይ ትመለከታለህ። ሌላው ደግሞ semen retention በሽታ የመከላከል አቅምህን በጣም ይጨምረዋል። እንደውም ከበሽታ እንድታገግም፣ እንድትድን ከፍተኛ አስተዋጽኦ ያደርጋል። ይገርማችኋል፣ በቀደምት ስልጣኔ አንድ ጦረኛ በጦር ተጎድቶ ከመጣ ከሚሰጡት ሕክምና በተጨማሪ ወሲብ እንዳይፈጽም በጥብቅ ይከለክሉት ነበር። ለምን ሲባል ከደረሰበት ጉዳት ቶሎ እንዲያገግም በሚል። ከጦረኞች አንውጣ። በዛው ልክም ጦረኞች ወደ ጦርነት ከመሄዳቸው በፊት የወሲብ ነክ እንቅስቃሴ እንዳያደርጉ በጥብቅ ይከለከላል። ለምን መሰላችሁ? ያደክመዋል፣ ያሰንፈዋል፣ ፈሪ ያደርገዋል ተብሎ ስለሚታሰብ። ይህን ጉዳይ አሁን ካለው ነገር ጋር sync አድርገን እስኪ እናያይዘው። በዚህ ሰዓት ሁሉም ሰው porn ማየት ይችላል። ወሲብ ማድረግ በዚህ ሰዓት የሚካበድ ነገር አይደለም። ቡና ቤት በየአቅራቢያው አለ። ብቻ የወሲብ ነክ እንቅስቃሴዎችን ለማድረግ፣ ሴጋ ለመፈጸም እንዲሁም semen retention ላለመተግበር በቂ መንገዶች አሉ። እና ምን አይነት ትውልድ ተፈጠረ? እስኪ አሁን ያለነው ወንዶች ላይ ወንዳ ወንድነት ትመለከታላችሁ። ምንም የሚያምር የሚስብ ነገር የለንም። በሽታ ቢመጣ ወዲያው ነው ልፍስፍስ የምንለው፣ ወዲያው እንታመማለን። አሰቃይቶ አሰቃይቶ ነው የሚተወን። ግን ልብ በሉ፣ ቀደምት ላይ የነበሩት ሰዎች አሁን ላይ ቢመጡ እንደ super human ናቸው፣ እንደ superman ናቸው የሚሆኑብን። ከኛ በላይ በጣም ጠንካራ፣ ከኛ በላይ በጣም ወንዳ ወንድ ነበር የሚሆኑት። ለምን? የእነሱ lifestyle ከ semen retention ጋር በጣም የተያያዘ ስለሆነ ካላገቡ ወሲብ አይፈጽሙም። በሴጋ ጊዜያቸውን ጉልበታቸውን የሚጨርሱበት ጊዜ አልነበራቸውም። ለዚህም ነው ምላችሁ semen retention super human ያደርገናል። ጥንካሬን፣ ድፍረትን ይጨምርልናል። Semen retention የምተገብር ከሆነ እነዚህን quality ዎች ማግኘት ትችላለህ። ሁለተኛው ነጥብ ወንድነት ከወንድነት ጋር የሚያያይዘው ነገር። ቀደምት ሮማውያን በውትድርና ካምፕ ውስጥ ምንም አይነት የወሲብ እንቅስቃሴ እንዲደረግ አይፈቀድም ነበር። በጥብቅ ይከለከላል። Even በወታደር ካምፕ ውስጥ ሴቶች መግባት አይፈቀድላቸውም። በፍጹም የተከለከለ ነበር። ምክንያቱም ዲሲፕሊን ያልሆነ ወሲብ ወንድ ልጅ ያደክማል፣ ያሰንፋል፣ እንዲሁም ፈሪ ያደርጋል ተብሎ ስለሚያስቡ። Actually ይሄ መላምታቸው እውነት ሳይሆንም አይቀርም። እስኪ ተጨማሪ ምሳሌ የምንውሰድ። እስኪ የቱርኮችን ጃኒሳሪዎችን እንመልከት። ጃኒሳሪ የሚባሉ የቱርክ ጦረኞች፣ እነዛን ጦረኞች ሙስሊሞቹ ስፓርታዎች በሏቸው። እነዚህ ጦረኞች በልጅነታቸው ከአልቤኒያ፣ ከባልካን countries ከሚባሉት ሕፃን እያሉ ይወሰዳሉ፣ እስልምና እንዲቀበሉ ይደረጋሉ። እነዚህ ወታደሮች ሲያድጉ አያገቡም፣ አይወልዱም፣ ንብረት አይይዙም። በቃ life ኣቸው ጦርነትና ጦርነት ብቻ ነው። ፈጣሪን ያገለግላሉ፣ ሀገራቸውን ያገለግላሉ፣ ጦርነትን ይዋጋሉ። ይሄ ነው life ኣቸው። አይወልዱም፣ አይጋቡም፣ ወሲብም እንዲፈጽሙ አይደረግም፣ በጥብቅ ይከለከላል። የእነዚህ ጃኒሰሪዎች መነኩሴ ተዋጊ ብንላቸው የሚሄድ ይመስለኛል። ታዲያ በጣም አደገኛ ተዋጊዎች ነበሩ። በጣም አደገኛ ተዋጊዎች ናቸው። 2000 ዓመት የቆየ የሮማን ስልጣኔ የቋጩ ሰዎች ናቸው። አደገኞች ናቸው። ፍርሃት አያውቁም። እንደደነበረ ድብ ነው የሚፋለሙት። በጣም ጠንካሮች ናቸው። Even የቱርክን ስልጣኔ እስከ North Africa ድረስ፣ እስከ ሰሜናዊ አፍሪካ ድረስ እንዲለጠጥ አድርገዋል። የምር ጀግና መሆናችንን የምታውቁት እዚህ ጋር ነው። ኢትዮጵያን ወረው በቀኝ እጃቸው አለማድረጋቸው የእኛም ጥንካሬ ሳይጨመርበት አይቀርም። ለማንኛውም የእነዚህ ታላላቅ ጦረኞች ሚስጥር semen retention ሳይሆን አይቀርም። በተጨማሪም ደግሞ የሚያሳልፉት የሚኖሩት life፣ የሚኖሩት የአኗኗር ዘዴ እንዲሆኑ ጠቅሟቸዋል። Semen retention ን አስምሩበት። በተመሳሳይ ሳሙራዮች እንመልከት። ሳሙራዮችም ተመሳሳይ ናቸው። አያገቡም፣ አይወልዱም። የወሲብ ነክ እንቅስቃሴ ይታገድ ነበር። እነዚህ ጦረኞች በጣም ደፋሮች ናቸው፣ ኃይለኞች ናቸው፣ skillful ናቸው። አሁን ይህን ነገር ከወንድነት ጋር sync እናደርገው፣ እናያይዘው። እስኪ connect የሚደረጉበት መንገድ እንፍጠር። ወንድነት ማለት virtue ነው። በስራ በልፋት የሚገኝ ነገር ማለት ነው። ከነዛ virtue፣ ከነዛ ከወንድነት መለኪያ የሚባሉት ነገሮች መሃል በዋነኝነት ሁለቱን ብንመለከት ድፍረት እና ጥንካሬ ይገኙበታል። ሌሎች ተጨማሪ virtue ዎች የሚመጡት በእነዚህ ላይ depend አድርገው ነው። ትዕግስት፣ ራስን መቆጣጠር፣ ፍትህ የመሳሰሉት cardinal virtue የሚባሉት ነገሮች በጥንካሬና በድፍረት ላይ depend ተደርገው ነው የሚመጡት። So semen retention ማተገብር ከሆነ፣ ዲሲፕሊን ያልሆነ የወሲብ ህይወት ካለ ጠንካራና ደፋር የምትሆንበት ሁኔታ አይፈጠርም። በሌላ አማርኛ ወንዳ ወንድ አትሆንም ማለት ነው። ወንዳ ወንድ የሚባሉትን ሰዎች ከፊልምም ከመጽሐፍትም ተመልከት። ይሄ quality ያላቸው፣ ይሄ quality የሌለበትን ሰው በፍጹም ወንዳ ወንድ ልትለው አትችልም። ስለዚህ semen retention ወንዳ ወንድ እንድትሆን ያደርግሃል። Sharp የሆነ focus ን ይጨምርልሃል። ትኩረትህ አይበታተንም። አይምሮ sharp ይሆናል። ፈጣን ትሆናለህ። በተጨማሪም ወንዳ ወንድ ትሆናለህ። Semen retention ን ባተገብር ምን ሊፈጠር ይችላል? የቀደምት የሕክምና አባት የሚባለው ሂፖክራተስ እንዲሁም የዘመናዊ የሕክምና አባት የሚባሉት ኢብን ሲና በዚህ ዙሪያ ያወሩት አንድ ነገር አለ። Semen retention ን ማተገብር ከሆነ አካልህ ይደክማል፣ አይምሮህም ደካማ ይሆናል፣ እንዲሁም መንፈሳዊ ህይወትህ በጣም ደካማ ይሆናል። ከዛም ባለፈ ወንዳ ወንድ እንዳትሆን ያደርግሃል። ያልፈሰፍሳል፣ ያደክምሃል ሲባል የጀርባ ህመምን ያመጣብሃል። የበሽታ የመከላከል መጠንህን ይቀንሰዋል። አካልህን፣ አይምሮህን እንዲሁም መንፈስህን ይገለዋል ማለቱ ነው። Depressed ትሆናለህ። በምንም ነገር አትዝናናም፣ በምንም ነገር አትመሰጥም። ነፍስህን ነው ያጣኸው። ሞታል እያልኩ አይደለም፣ ብቻ የሚንቀሳቀስ ሬሳ እንደምትሆን እወቅ። የሴጋ ሱሰኞች ይህን ነገር በደንብ ትረዱታላችሁ። ብዙ patient ኦች ይገጥሙኛል። በሴጋ ሱስ ከገባው በኋላ በጣም ተጨንቄያለሁ፣ ምንም ነገር አያስደስተኝም፣ በጣም ድብር ይለኛል ይሉኛል አብዛኛውን ጊዜ። መልሱ ግልጽ ነው። ምክንያቱም ነፍሳችሁን ስላጣችሁ የሚንቀሳቀስ ሬሳ ነው የምትሆኑት። Semen retention የግድ ያስፈልጋል። አራተኛ፣ ለ manipulation ይመቻል። እኔ ታሪክን እንደማንበብ ምንም የሚያስደስተኝ ነገር የለም። ታሪክ በጣም ይመቸኛል። በተለይ በተለይ ደግሞ የቀደምት ስልጣኔዎችን ማንበብ በጣም ያስደስተኛል። በዚህ አጋጣሚ የሮም ስልጣኔ፣ የሮማን ታሪክ በጣም obsessed ያደርገኛል። እንዴት እንደሚመሯቸው፣ እንዴት እንደሚያስተዳድሯቸው፣ እንዴት እንደሚገዙ፣ በቃ በአጭሩ በ Roman Empire በጣም obsessed ሆኛለሁ። በጣም ይመቹኛል። እስኪ ታሪክን አያይዤ ከ semen retention ጋር የሚያያዝ አንድ ጉዳይ ሹክ ልበላችሁ። ሮማውያን እንደዚህ ናቸው። የሆነ ቦታ ይሄዳሉ። ያን አካባቢ ያሉትን ሰዎች በጦርነት ያሸንፋሉ። የተማረኩትን ሰዎች ሮም አምጥተው በባርነት ይሸጣሉ። ወንዶቹ ባሪያ ይሆናሉ ወይም ከባባድ ስራን ይሰራሉ። አልፎም ለግላዲያተርነት ይሸጣሉ። ሴቶቹም በጣም ጥቂት የሚባሉት ባሪያ ሆነው ሰው ቤት ያገለግላሉ። የተረፉት ደግሞ ቡና ቤት ነው የሚሸጡት። ቡና ቤት በመግባት የወሲብ ንግድ ውስጥ ነው የሚሰማሩት። አሁን ወደ ዛሬው ርዕስ መጣን ማለት ነው። በ Roman Empire lower class የሚባሉት ሰዎች የሚዝናኑበት መንገድ ምን ይመስላችኋል? በግላዲያተር ጨዋታ፣ በሰርከስ ካላችሁ ተሳስታችኋል። የመጀመሪያውና ዋነኛ መዝናኛቸው ቡና ቤት ነበር። ቡና ቤት ማዘውተር ነበር። Even mindset አላቸው። የእነሱ mindset ም እንዲሁ ልንገራችሁ፣ እግረ መንገዳችንን ከጠቀስን አይቀር አንድ ወንድ ተብሎ የሚታሰብ ሰው ሶስት ሴቶችን ሊያውቅ ይገባል። የመጀመሪያዎቹ ሚስቶቹ ናቸው። ሁለተኞቹ ውሽማዎች፣ ሶስተኛ ደግሞ የቡና ቤት ሴቶች ናቸው። ሚስቶች ልጆች ይወልዳሉ። ውሽማዎቻቸው ወይም ዕቁባቶቻቸው እንዲያገለግሏቸው ያደርጋሉ። በተጨማሪም ደግሞ የቡና ቤት ሴቶቹ እንዲያዝናኗቸው ያደርጋሉ። ልጅ የምትወልድላቸው ሴት አለች፣ የምትታዘዛቸው ሴት አለች። በተጨማሪም ደግሞ የምታዝናናቸው ሴቶች አለች። በዛ ሰዓት ላይ ሮማዊ ከሆንክ እንዲህ እንድታደርግ ይጠበቅ ነበር። አለበለዚያ አንተ ወንድ አልነበርክም፣ ወንድም እንደ ወንድ አትቆጠርም ነበር በእነሱ mindset ከሄደን። እና Roman Empire የሮማ አመራሮች እነዚህን lower class ላይ ወይም የታችኛው class ላይ ያሉትን ሰዎች ለመቆጣጠር ፍርሃትን አይደለም የተጠቀሙት፣ መዝናኛን ነበር እንደ manipulation ወይም እንደ መቆጣጠሪያ የተጠቀሙት። ምክንያቱም በፍርሃት ከምትቆጣጠር ይልቅ በመዝናኛ ብትቆጣጠረው ለአንተ በጣም አሪፍ ነው። ምክንያቱም እንደ ተቆጣጠርኩ አይገባውምና። አሁን ደግሞ ይሄን ትውልድ እንመልከት። ያፈመስናቸው፣ like የሰጠናቸው ቲክቶከሮቻችን ቁማርን በተለያየ ደስ በሚል መንገድ እያስተዋወቁን ይገኛል። ለምን? እንድንዝናና። አሁን ላይ ባለው ስርዓት መሰረት porn ን በቀላሉ መመልከት ትችላለህ። በቀላሉ መመልከት ትችላለህ። በቀላሉም ፈሳሽን ማባከን ትችላለህ። ዋነኛውንም ነገር ከፈለክ even በሱሪ ዋጋ ታገኛለህ። ያን ያህል ውድ አይደለም። ማንም ሰው ማግኘት ይችላል። ታዲያ Roman Empire አሁንም ጠፍታለች ነው የምትሉኝ? እኔ አልጠፋችም። ምናልባት ስሟን ላንጠቀመው እንችላለን፣ ግን አሰራሯን አሁንም እየተገበርነው ነው። አንተን ያዝናነዋል፣ ከዛም ይቆጣጠረዋል። ሰጥ ተከታተል። ብዙ ፈሳሽን ባባከንክ ቁጥር በጣም ደካማ እየሆንክ ትሄዳለህ። በጣም ደካማ ስትሆን ደግሞ አንተን ለመቆጣጠር በጣም ቀላል ይሆናል። እስር ቤት ሰርተውልሃል፣ ግን እስር ቤቱ እስር ቤት እንዲመስል አላደረጉም። ለዛም ነው እስካሁን የተቆጣጠሩ። ቡችላ መሆን ከፈለግ የአሁኑ መንገድ ቀጥል። ራስህን ለመቆጣጠር ከፈለግ መጀመሪያ ፈሳሽህን ተቆጣጠር። Semen retention ን ተግብር። ዘርህን ቆጥብ። ዘርህን አታፈስ። ያኔ አንተን ለመቆጣጠር ይከብዳል። የመጨረሻው ለምን ያህል ጊዜ semen retention ን መተግበር አለብን? የመጀመሪያዎቹ ወይም ጀማሪ የምትሆኑት ሰዎች ከ15 እስከ 30 ቀን semen retention ን ብተገብሩ ይመከራል። አሪፍ ለውጥንም ታገኙበታላችሁ። የአይምሯችሁ focus፣ የአይምሯችሁ ትኩረት ይጨምራል። ፈጣን ትሆናላችሁ። የተወሰነ ለውጦችንም ትመለከታላችሁ በራሳችሁ ላይ፣ energetic ትሆናላችሁ። እናም ተያይዞ የሚመጡ ጥቅማ ጥቅሞችን ታገኛላችሁ። ደግሞ የሴጋ ሱስ የሌለባቸው ሰዎች ከ30 እስከ 90 ቀናት ብትለማመዱት መልካም ነው። መንፈሳዊ እድገትን ታገኛላችሁ። Energetic ትሆናላችሁ። ድካም የለም። የበሽታ መከላከል አቅማችሁ በጣም ይጨምራል። High vibration የሚባለው ነገር ይመጣል። ሳቢ ማራኪ እየሆናችሁ ትመጣላችሁ። Confidence ኣችሁ ይጨምራል። ወንዳ ወንድነታችሁ መታየት ይጀምራል። እንዲሁም completely የ self improvement ን journey ማሳደግ ከፈለጋችሁ 6 ወርና ከዛ በላይ ቆይታን ብታደርጉ ለእናንተ በጣም መልካም ነው። በመንፈሳዊ ህይወታችሁ ትበረታላችሁ፣ ጠንካራ ትሆናላችሁ። Even በዚህ ሁኔታ ውስጥ ስፖርት ብትሰሩ በጣም ፈርጣማ ትሆናላችሁ። በጣም ወንዳ ወንድ ትሆናላችሁ። የሚያማምሩ ብዙ quality ዎችን በራሳችሁ ላይ ትመለከታላችሁ። ችግሩ ያለው እዚህ ጋር ነው። ባለትዳሮችስ፣ couple ኦችስ፣ ጥንዶችስ እንዴት ነው ይህን ነገር መተግበር ያለባቸው የሚለውን ደግሞ እንመልከት። ባለትዳር ከሆንክ semen retention ን ረዘም ላለ ጊዜ ለማቆየት በጣም ትቸገራለህ። ምክንያቱም ባለትዳር ነህ። ይሄ ነገር እንቅፋት ሊሆንብህ አይገባም። ግን እንዴት ከትዳር ጋር ከፍቅረኛ ጋር ይህን ነገር እንደምታስኬድ ልንገርህ። የመጀመሪያው ማድረግ የሌለብህ ነገር በተደጋጋሚ አይሁን። ወሲብን ከፈጸምክ የግድ አስፈላጊ ሲሆን አድርገው። የግድ አስፈላጊ ሲሆን አድርገው። ለመዝናናት ብለህ ቶሎ ቶሎ ቀን በቀን አታድርግ። Gap ልታበጅለት ይገባል። አንዳንድ ጊዜዎች ይኖራሉ። እሷ ወይም አንተ በሚደብርብህ በምታዝንበት ወቅት፣ ፍቅራችሁ እየቀዘቀዘ በመጣ ጊዜ፣ እንዲሁም ደግሞ ከሁሉ በተለቀ ከሁሉ ባለፈ ልጅ መውለድ ስትፈልጉ ያኔ ወሲብን ትጠቀማለህ። አሁንም ደግሞ አለው መርሳት የሌለብህ ነገር በፍጹም በተደጋጋሚ ማድረግ የለብህም። እንዲሁም የግድ አስፈላጊ ሲሆን ብቻ ትጠቀመዋለህ ይህን ነገር። ለእናንተ schedule የሚስማማው ይሄ ነው። በወር ውስጥ 30 ቀናት አሉን በል። ከ30ዎቹ ቀናት ሰባቱን ብቻ ወሲብን ለማድረግ ተጠቀሙበት፣ ወይም ከሰባቱ በታች ወሲብን ለማድረግ ተጠቀምበት። እመነኝ ብዙ ጥቅማ ጥቅሞችን ታገኛለህ። ስራህም በቅልጥፍና ትሰራለህ። Even እውነቱን ስነግርህ የአልጋ ላይ ችሎታንም በጣም ትጨምራለህ። እንድትጨምር ይረዳሃል። ራስህን እንድታሳድግ፣ focus ህን እንድትጨምር፣ ከሁሉ ባለፈ ወንደ ወንድ እንድትሆንም ያደርግሃል። ይህን ነገር እንደ ቀላል አትመልከተው። በሴክስ ህይወት ላይ disciplined ማትሆን ከሆነ እመነኝ ደካማ እየሆንክ ትመጣለህ። በአካል፣ በመንፈስ፣ በአይምሮም በአጭሩ የሚንቀሳቀስ ሬሳ ነው የምትሆነው። የዛሬው class ይህን ይመስል ነበር። ይህ የእናንተ ቤተሰብ ሀበሻን Hustle ነው። እውነትን በምክንያታዊነት አዘጋጅቼ አቀናብሬ አዋህጄ ነው ማቀርብላችሁ። የቴሌግራም ቻናሎቻችንን መቀላቀላችሁን እርግጠኛ ሁኑ። ስለ ጥበብ፣ ስለ ወንድነት እንዲሁም ስለ ወንድማዊ ምክር ብዙ የምንባባል ይሆናል። ቻናሉን description ላይ አስቀምጬዋለሁ። Join በሉት። አስተውሉ። እኔ ላስተምራችሁ አይደለም የመጣሁት፣ እኔ እንድታስቡ ብቻ ነው ማደርጋችሁ። እስካሁን የቆየሁት ታናሹ እስክንድር ነበርኩ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ። ሀሳብ አስተያየት comment ላይ ይቀመጥልኝ፣ እመልስላችኋለሁ። ቸር ቆዩልኝ።